ዓለማችን ተሰዷል ስለ ቁራሽ እንጀራ ብሎ። ብዙ ወንድሞቻችን ሄደዋል፣ ኮብልለዋል። ወደ እነ እስማኤል ሄደዋል።
وهكذا من الله عليهم.
ወደ መናፍቃን አዳራሽ የተጓዘው ትውልዱ ለምንድን ነው? ወደ ካቶሊኩ ሊቃውንት የተጓዘው ለምንድን ነው? አሁንም ሌላ ምንም አይደለም፣ መልሱ አንድና አንድ ነው። እሱም ስለ ቁራሽ እንጀራ ነው። የነሱ ዘመርን ይላሉ። በቤተ ክርስቲያን ቋንቋ የሚዘፍኑበት ዘፈን። በተለያየ ቋንቋ ይጨፍራሉ። ፓስተር ዳንኤል እሸቱ የሚባለው እንዲህ ይላል፣ እኛ ጋር ስትመጡ እንደነዛ ኦርቶዶክሳውያን አትሳቀቁ፣ አትሽኮረመሙ። እዚህ ስትመጡ ያ ያ ያ በሉ ይላል።
አትሽኮርመሙ። ቤታችሁ ተሽኮርመሙ። መስታወት ፊት ቆማችሁ እዚህ አትሽኮርመሙ። እጅህን እንዲህ እንዲህ አድርገው ዳሳታ ያታላባ ሞሶቶለቦ የለባይባ ሻደያ ዛንታሳ ዛሬ እንሰባብረዋለን። ዛሬ እንሰባብረዋለን። ዛሬ እንሰባብረዋለን። ዛሬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ለሱ ይሁን። በቅድሚያ የተከበሩት አባታችን ቆሞስ መልአከ ምሕረት አባ ገብረ ዋህድ ወልደ ሳሙኤል የሐዋሳ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም የተከበሩት መልአከ ገነት ቆሞስ አባ ናትናኤል መላኩ የቅድስት ሥላሴ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም የተከበሩት መልአከ ሰላም ቆሞስ አባ ኪሮስ የምዕራብ ሸዋ አገረ ስብከት ዋና ሥራ አስኪያጅ፣ አባቶች ሊቃውንት፣ ካህናት፣ ወንድሞች ዲያቆናት፣ የቤተ ክርስቲያናችን አበባ ሆናችሁ ዕለት ዕለት የምታብቡ የሰንበት ተማሪዎች፣ ማንም ሳይጠራችሁ የእግዚአብሔር መንፈስ ቅዱስ ብቻ እዚህ ቅዱስ ስፍራ የጠራችሁ እናት፣ አባት፣ ወንድምቶቼ እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ የተመሰገነና የተቀደሰ ይሁን። እኔም ሳልገባው እናንተም ሳትገቡት ትገቡኛላችሁ ብሎ እዚህ ቅዱስ ስፍራ ላይ ያመጣን አምላካችን ክብር ምስጋና ለሱ ይሁን። እግዚአብሔር አምላክ ስጋዊ አይደለ መንፈሳዊ፣ ምድራዊ አይደለ ሰማያዊ የሆነውን መልካሙን ቃል እንድንነጋገር ለቀደሙት ለነቢያትና ለሐዋርያቶች ምስጢርን ጥበብን የገለጸ አምላክ ለእኛም ምስጢርና ጥበቡን ገልጾ ወደ እግዚአብሔር መንግሥት የሚያቀርበንን ሕያው ቅዱስ ቃል እንዲያስተምረን የእናቱ አማላጅነት የአምላካችን ቸርነት ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር ፍቃድ የምነጋገርበት የትምህርታችን ርዕስ እግዚአብሔር አምላክ አንደበታችን አቃንቶ ጠማማውን እናቴ ድንግል ማርያም እያቃናች መራራውን እናቴ ድንግል ማርያም እያጣፈጠች ከእናንተ ሕይወት ጋር አዋህዳልኝ እኔንም እናንተንም እንዲያስተምረን የአምላካችን መልካም ፍቃድ ይሁንልን።
የትምህርታችን መነሻ ርዕስ የሚሆነው ስለ ጽድቅ ወይንስ ስለ ቁራሽ እንጀራ። ይህን ርዕስ ያነሳንበት ያለ ምክንያት አይደለም። ዛሬ ዓለማችን ብዙ ብዙ እየተባለ ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በነቢያቶች ላይ አድሮ፣ ትንቢትን በሚናገሩ ሐዋርያቶች ነቢያት ላይ አድሮ መልእክቱን ቃሉን ስለሚመጣው ትውልድ አስምሮበት አስረግጦ ተናግረዋል። ይህን ቃል የምናገኘው በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 19 እንዲህ ይላል፣ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል ይላል እግዚአብሔር። ይሄ አብዛኛውን ሕዝባችን ከእግዚአብሔር ቤት ያፈነገጠው፣ እውነትን የሚናገር ከእውነት የራቀው፣ ዳኛ ፍርድም ያዛባው፣ እያንዳንዱ እየተበደለ ያለው ስለ ቁራሽ እንጀራ ነው። ድሃ ተበደለ፣ ፍርድ ተዛባ ብሎ እንዳይከራከር አፉን ሸብቦ ያዘው። እውነትን እንዳንመሰክር ተበዳይ ሆኖ ሳለ አልበደለም ብለን እንድንመሰክር የሚያደርገን ስለ ቁራሽ እንጀራ ነው። እግዚአብሔር ደግሞ እንዲህ አለ፣ ስለ ጭብጥ ገብስና ስለ ቁራሽ እንጀራ ብለው በሕዝቤ ዘንድ አርክሰውኛል። ብዙ ወንድሞቻችን ከቤተ ክርስቲያን አፈንግጠው ሄደዋል። ብዙ ሊቃውንቶች ከቤተ ክርስቲያን አፈንግጠው ሄደዋል። ብዙ ምሁራኖች የበሉበትን ወጪ ሰብረው ኮብልለዋል። ከነዚህ መካከልም ቤተ ክርስቲያን ኮትኩታ ካሳደገቻቸው አባቶች መካከል የነ አባ እንጦስ፣ የነ አባ መቃርስ ቆብ አክሴማ የጫኑት መነኮሳት አበው ሱባኤ ቆጥረው ማቅ ለብሰው ያችን በፍርሃት የሚጭኗትን ቆብ አንዳንድ አባቶች ሚስጥሩ ሕይወቱ ያልገባቸው ጊዜ ማሳለፊያ ካረጉ በኋላ ጭብጥ ገብስና ቁራሽ እንጀራ ሲያገኙ ያ ቃል የገቡለት አምላካቸውን መሐላ የፈጸሙለትን ኢየሱስ ክርስቶስን ቆባቸውን ጥለው ኮብልለዋል። የማርያምን ቅዳሴ ይቀድሱ የነበሩት ልቦናዬ በጎ ነገር አወጣ፣ እኔ የማርያምን ቅዳሴ እናገራለሁ፣ በማብዛትም አይደለም በማሳነስ እንጂ፣ በማስረዘም አይደለም በማሳጠር እንጂ ብለው ይቀድሱ የነበሩት በቁራሽ እንጀራ በጭብጥ ገብስ አምላካቸውን ለውጠው ወይም የበሉበትን ወጭት ሰብረው ወጥተዋል። እንደ ይሁዳ አምላካቸውን ሽጠዋል። እነሱ እኛ ከወጣን አማናዊት ቅድስት ቤተ ክርስቲያንን እንጎዳለን ወይም ትጎዳለች ብለው ነበረ። እግዚአብሔር ግን በተፈጥሮው እሱ ሰው አያጣም። ይሁዳ ቢወጣ ማትያስ ተተክቷል። እግዚአብሔር ሰው አያጣም። ዛሬ ከእግዚአብሔር ቤት ወጥተው ያልፍልናል ብለው በቁራሽ እንጀራ ተታለው ወጥተው እንደ ታኘከ ሸንኮራ ተተፍተው አባ ዘውዱም ይማቅቃል፣ አባ ኤርምያስም ሰውነቱ ተነፋፍቷል፣ አባ ገብረ ክርስቶስም አእምሮውን ስቷል። ስለምን? እግዚአብሔር እንዲህ ይላል፣ ስለ ቁራሽ እንጀራና ስለ ጭብጥ ገብስ ብለው በሕዝቤ ዘንድ አርክሰውኛል ይላል እግዚአብሔር። ዛሬ ብዙ ወንድሞቻችን አሉ። ስለምንድነው እውነትን የማትናገረው ሲባል እባክህ ለዛሬ ልብላ እንጂ የነገውን እግዚአብሔር ያውቃል ብሎ በሐሰት የሚምል ሰው አለ ከመሃላችን። ብዙ ወንድሞቻችን ተሰደዋል። ከነበሩበት ሃይማኖት ተሰደው ሄደዋል። የሰው መጋዘን ያደምቃሉ። የሰው መጋዘን አጫፋሪ ሆነዋል። ለምን ይሆን? ስለ ቁራሽ እንጀራ፣ ስለ ጭብጥ ገብስ። እንደ ኤሳው ብኩርና የለምኔ እንዳለው ሁሉ ዛሬም ከተራብኩ፣ ከተጠማው፣ ከተሰደድኩ፣ ስራ ካጣው ሃይማኖቴ ለምኔ ያሉ ብዙ ወንድሞቻችን አሉ። ይሄን ርዕስ ያነሳንበት የራሳችን ምክንያት አለን። ወደ ኋላ ላይ እንመጣበታለን። ስለ ጽድቅ ወይ ስለ ቁራሽ እንጀራ ጉዟችን፣ እኔና እናንተ ጉዟችን መጀመሪያ ምንድን ነው? ወደ ኋለኛው ከጀርባችን ስላሉ ሰዎች ከመነጋገራችን በፊት ጉዟችን እንዴት ነው? ስለ ጽድቅ ነው ወይ ጉዟችን? ስለ ትሩፋት ነው ወይ ጉዟችን? ስለ መንግሥተ ሰማያት ነው ወይ ጉዟችን? ነው ወይ ስለ ቁራሽ እንጀራ ነው? እስኪመቸን ነው ወይ? ስራው እስኪሳካ ነው ወይ? ያሰብነው የውጭ ሀገር ቪዛው እስኪመጣ ነው ወይ ደጅ ጥናቱ እግዚአብሔር ቤት? ስራ እስክናገኝ ነው ወይ ስለቱ? ተማሪ ውጤቱ እስኪመጣ ነው ወይ መማጸኑ? ጉዞአችን እስከ ምን ድረስ ነው? ስለ ጽድቅ ነው ወይስ ስለ ቁራሽ እንጀራ ነው? ስንቶቻችን በሐሰት ወንድማችን ከሰነዋል? ስንቶቻችን ስለ ቁራሽ እንጀራና ስለ ጭብጥ ገብስ ወይም ጥቂት ብር ብለን ወንድማችንን ስንቶቻችን አስደብድበን አስገድለናል? ስለ ጽድቅ ወይስ ስለ ቁራሽ እንጀራ? ጉዟችን ወዴት ነው? እግዚአብሔር እንዲህ ይላል፣ ማንም በማናቸው መንገድ አያስታችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3፣ ማንም በማናቸው መንገድ አያስታችሁ፣ ማንም አያታላችሁ፣ ማንም በማናቸው መንገድ አያስክዳችሁ። በቁራሽም እንጀራ ይሁን፣ ስለ ጭብጥ ገብስም ይሁን፣ ስለ ስጋዊ ጥቅምም ይሁን ማንም እንዳያስታችሁ። እናንተ ይልቁንስ አለ አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን እሹ፣ የቀረው ሁሉ ይጨመርላችኋል አለ የሠራዊት ጌታ እግዚአብሔር አምላክ። ወገኖቼ ዓለማችን ተሰዷል ስለ ቁራሽ እንጀራ ብሎ ብዙ ወንድሞቻችን ሄደዋል፣ ኮብልለዋል። ግማሹ ወደ መናፍቃን፣ ግማሹም ደግሞ ቅድም እንደተነገረው ወደ ሌላ አሕዛብ ሄደዋል፣ ወደ እነ እስማኤል ሄደዋል። ስለምን ይሆን ነው ጥያቄው? ወደ እነ እስማኤል ሄዱት ለምንድን ነው?
الإسلام والآن يؤتون السبيل الصربان هكذا.
ما شاء الله. الحمد لله. الحمد لله.
الله أكبر الله أكبر الله أكبر. وهكذا صلى الله عليه.
ወደ እነ እስማኤል ሄዱት ለምንድን ነው? ወደ መናፍቃን አዳራሽ የተጓዘው ትውልዱ ለምንድን ነው? ወደ ካቶሊኩ ጎት ሊቃውንት የተጓዘው ለምንድን ነው? አሁንም ሌላ ምንም አይደለም፣ መልሱ አንድና አንድ ነው። እሱም ስለ ቁራሽ እንጀራ ነው። ስለ ቁራሽ እንጀራ ወገኖቼ ለምን እንደሆነ አይገባኝም። ለዚህ ነው ማንም በማናቸው መንገድ አያስክዳችሁ፣ ማንም በማናቸው መንገድ አያታላችሁ የተባለው። ዛሬ ብዙዎቻችን ተታለናል። ብዙዎቻችን በሃይማኖት ተታለን ወጥተናል። ከእግዚአብሔር እቅፍ ወጥተናል። ርቋል ዓለም። ልጆቻችን የት ነው ያሉት? ስለ ጭብጥ ገብስና ስለ ቁራሽ እንጀራ ደጅ የማይጠና ማን ነው? የሙት ልጆቼን ሰብስቤ እንዴት አደርጋለሁ እርዳታ ልመዝገብ ብሎ እርዳታ ያልተመዘገበ ማን ነው ከመሃላችን? ወገኖች እግዚአብሔር እንዲህ ይላል። አሁንም በሚናገርበት ሰዓት የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነት ምሰሏቸው።
ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ሕያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብልም አይደለም፣ በዚህ የሚሰሩባት አልተጠቀሙምና አለ። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 7 እስከ 10። በመብል ብዙ ሰዎች ተጎድተዋል። በሆድ የተነሳ አባታችን አዳም አትንካ የተባለውን በመንካቱ ሆድ ይገላል፣ ሆድ ያጠፋል። ወገኖች ብዙ አባቶቻችን ያረከሰው ሆድ ነው። ብዙ አባቶቻችን ከነበሩበት በረከት ያወጣቸው ሆድ ነው። አባታችን አዳም ከነበረበት ስፍራ ላይ ያወጣው ሆዱ ነው ከገነት ያሳደደው። እንመልከት። ከመለኮሳት መካከል እነ ሉተር፣ ከጳጳሳት ወገን እነ ኒስጥሮስ፣ ከሐዋርያት መካከል ይሁዳ፣ ከደቀ መዛሙርቶቹ መካከል እነ ዴማስ የወጡት፣ ከሊቃውንት ወጋገን እነ አርዮስ የወጡት በሆዳቸው የተነሳ ነው፣ ስለ ቁራሽ እንጀራ። ዛሬም ይህቺ ቤተ ክርስቲያን ሰላም አላገኘችም። ትናንትና እነ ሉተር፣ እነ ኒስጥሮስ፣ እነ ይሁዳ፣ እነ ዴማስ፣ እነ አርዮስ ያምሷት የነበረችው ቤተ ክርስቲያን ዛሬም አርዮሳውያኖች፣ ዛሬም የሉተር ተከታዮች ይቺን አማናዊት ቅድስት ቤተ ክርስቲያናትን ገፍተው ቢቻል አፈራርሰው ስሟን ከገጸ ምድር ቢያጠፉ ደስ ይላቸዋል። ለምን ይሆን ነው ጥያቄው። ለምንድን ነው? ምን አድርጋለች ነው አሁን ጥያቄው። በመናፍቃን አዳራሽ ውስጥ ያለው የማን ሕዝብ ነው? ከማን ነው የወረሱት? ከማን ነው የሰረቁት? ሕዝብ የተሰረቀ ብላ እኮ አቤቱታ አላቀረበችም። ሕዝቦቿን ሰረቁ፣ መጽሐፎቿን በከሉ። ምን አደረገች እማማ ቤተ ክርስቲያን? ታሪክን ባቆየች፣ ፊደላትን በቀረጸች፣ ለትውልድ ትውልድ፣ ለብሔር ብሔረሰቦች፣ ለዓለም ባበረከተች፣ የማንንም ባዕድ ሳትቀላቅል የራሷ የቀን መቁጠሪያ ባዘጋጀች፣ የክርስቲያን ደሴት በተባለች ለምንድን ነው ሊያምሷት የተነሱት? ለምንድን ነው አንዱ አንዱን የማይዋጋው? ለምንድን ነው ሙስሊሙ ካቶሊክን የማይዋጋው? ለምንድን ነው ካቶሊኩ ጆባን የማይዋጋው? ለምንድን ነው ካቶሊኩ መናፍቃንን የማይዋጋው? ለምንድን ነው በህብረት ኦርቶዶክስ እምነትን የሚገፏት? ለምን ይመስላችኋል? አሁንም አንድና አንድ ነው። እስቲ ያን ነገር ጠይቃችሁ ሬዲዮ እንሰማለን፣ ቴሌቪዥን እንሰማለን፣ ጋዜጣ እናነባለን። የሰማ ሰው ካለ ሰምቷል። በፖሊስ ፕሮግራም ላይ ገዳማት ተሰረቀ ሲባል አልሰማንም? ቅርስ ተሰረቀ ሲባል አልሰማንም? እንሰማለን። ይሄ ገዳም ተሰረቀ በአክሱም ያለ ወይ በጎንደር ወይ በላሊበላ ወይም በደቡብ እንዲህ አይነት ቅርስ ተሰረቀ ሲባል እንሰማለን። ግን ስለ እውነት ተናገሩ። ካቶሊክ ተሰረቀ፣ አንዋር መስጊድ ተሰረቀ፣ ሙሉ ወንጌል ተሰረቀ፣ ጆባ ተሰረቀ ሲባል ሰምታችኋል? ሰምታችኋል? አንብባችኋል? ምን ይሰረቃል? ሙሉ ወንጌል ቢገባ ደረቅ አግዳሚ ወንበር፣ መስጊድ ቢገባም የጫት መቃሚያ ያለው ምንድነው? የአረብ ጋዜጣና ጫት እንጨት ነው ያለው። ምን አለ? የሚሰረቀው ሀብታም ወይስ ድሃ ነው? ሀብታም ነው። እግዚአብሔር ይመስገን የቅርስ ሀብታሞች ነን እኛ፣ ደግሞ የታሪክ ሀብታሞች ነን እኛ። ማንም ማንም ሊነጥቀን የማይችል ዓለምን ጉድ ያሰኘ ኤሮፓኖችን የባህር ማዶችን የእግር እሳት የሆነች እማማ ኢትዮጵያ። ለዚህ ነው መዝሙረኛው ዳዊት ለኢትዮጵያ ሕዝቦች ምግባቸውና መጠጣቸውን ሰጣሃቸው። ዓይኖች ሁሉ አንተን ተስፋ ያደርጋሉ፣ ምግባቸውንም አንተ ትሰጣቸዋለህ ያለው። ስንቶቻችን ወገኖቼ ስለ ጽድቅና ስለ ቁራሽ እንጀራ ብለን ክራችን የበጠስን? ስንቶቻችን ወገኖቼ አማናዊት ቅድስት ቤተ ክርስቲያንን ጸበሏን ጠጥተን እምነቷን ተቀብተን በደጇ አድገን ዛሬ ቤተ ክርስቲያን ለማየት የምንፈራ፣ ዛሬ ቤተ ክርስቲያን ስናይ ደም እንደተቃባ ሰው ዓይናችን ደም የሚለብስ ለምንድን ነው ወንድሞች? ተጋብዛችሁ የመጣችሁ ወንድሞች፣ ተጋብዛችሁ ዛሬ የመጣችሁ እህቶች፣ ትናንትና ከኛ ዛሬ ከኛ ወገን ያልሆናችሁ ነገር ግን ነገ ወደ ቤታችሁ የምትመለሱት ወንድሞች ለምን ይሆን? ለምንድን ነው? ሩጫው ከማጋ ነው? የትኛው እምነት ነው ራሱን የቻለ ሲያስረዱኝ። ካቶሊክም ሂዱ፣ ምናልባት ከእስማኤል ወገን ልውጣላችሁ ልቶ ነገር ግን እስቲ መጽሐፍ ቅዱስን ይዘው የሚጋፉትንና ክርስቲያን ነን እያሉ በሐሰት ሕዝባችንን የሚያታሉትን እስቲ እንነጋገር። አሁን ነው ጥያቄ። የትኛው እምነት ነው ራሱን የቻለ? ሰው እኮ ልጅ ራሱን ቻለ የሚባለው ከእናት ከአባቱ ወጥቶ ጎጆ ቀልሶ ራስ በራሱን ሲያስተዳድር ልጅ ራሱን ቻለ ይባላል። አሊያ በአባቱ ቤት እየተቀመጠ አባቱን ጫማ ግዛ፣ ልብስ ግዛ፣ አብላኝ እያለ ራሴን ችያለሁ ማለት አይችልም። የዛሬው እምነት እኮ ካቶሊኩም መናፍቃኑም አድቬንቲስቱም ስታዩት ፋሲካ ስንል ከኛ ጋር ፋሲካ ይላሉ። ጥምቀት ስንል ጥምቀት ይላሉ። ገና ስንል ገና ይላሉ። ይሄ ታዲያ ምን ራስን መቻል ነው? የምን መታከክ ነው? የምን መንጠልጠል ነው? ይውረዱልን። አሁን ጥያቄው ይውረድ። የምን መንጠልጠል ነው? በአንድ ፊት ራሳችን ችለናል አምጣ ማስረጃ ሲባል አይ ጠጋ ጠጋ እንበል፣ አሁንም ጎረቤት ነን። አይሰራም። የምን መንጠልጠል ነው? ዝማሬው የማን ነው? የነሱ ዘመርን ይላሉ። በቤተ ክርስቲያን ቋንቋ የሚዘፍኑበት ዘፈን ቀኖችን የሚቆጥሩበት የማን ቃል ነው? የማን ቅርስ ነው? የኦርቶዶክስ አይደለም ወይ? ቅዱስ ያሬድ የማን ነው? የኦርቶዶክስ ልጅ አልነበረም ወይ? ዘመርን ዘፈር ይላሉ። የዜማው ባለቤት ማን ነው ሲባል ያሬድ ይላሉ። ያሬድ የማን ነው ሲባል ኦርቶዶክስ ነው። ታዲያ ራስን ችለሃል እንዴ ትውልድ? እስኪ የምታየው የምትከተለው እምነት ምንድን ነው? ያንተ እምነት? አረ ራስን ቻልክ ማለት ነው። የምን መገለባበጥ ነው? ባልና ሚስቶች ይጣላሉ። ባልየው የኔ ቢጤ ከሳ ያለ፣ ሚስትየዋ ደግሞ ደንደን ያለች ነች። እና አንድ ቀን ሲያቀብጠው እሱም ትንሽ ነገር ጣል ያደርጋል መሰለኝ። እሷ ደግሞ ጣል ሲያደርግ እሷም ነገር ጣል ማድረግ አልፈለገችም።
እሷ ተነሳሽና መጣችበት፣ ቁጭ ባለበት ቁጭ አለችና ልክ እንደ ሙገጫ ዘነ እንደ ቡና በዘነዘና ወገጠችው ይዛ ሆድ ላይ ቡን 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 ታደርገዋለች። በዚህ ሰዓት ላይ ኡኡ ይላል ሰውየው፣ ኡኡ ይላል፣ ኡኡ ይላል። ጎረቤት መጣ። ሲመጣ እሱ እየተደበደበ ነው። እንደምንም የሞት ሞቱን ገልብጦ ከላይ ቁጭ ብሎ ገና አንዴ ሳይመታት እድለኛ ነች። ጎረቤት መጣና እጁን ያዘው። አትንኩኝ፣ አትንኩኝ፣ አዲስ ግልብጥ ነኝ፣ አዲስ ግልብጥ ነኝ፣ አዲስ ግልብጥ ነኝ አለ። ይሄ እኮ ነው ችግሩ። አሁን ያስቸገረን እኮ አትንኩኝ፣ አዲስ ግልብጥ ነኝ። ዛሬም ይሄን ያስቸገረን አትንኩን እኮ አሉ፣ አትንኩን አሉ። ይሄ እኮ ነው ያስቸገረን። ይሄ አዲስ ግልብጥ እኮ ነው ያስቸገረን። በየአቅጣጫው ዛሬ ያስቸገረን አዲስ ግልብጡ ነው። የወጣውማ እንደ መጋኛ መጥቶታል። አዲስ ግልብጡ ግን ሰላም ነስቶናል። የምን መጮህ ነው? ስለ ጽድቅ ወይ ስለ ቁራሽ እንጀራ? መብል ማንን ጠቀመ? ይሁዳ አምላኩን ሸጠ። ስለምን? ስለ ቁራሽ እንጀራ፣ ስለማትረባ ብጣሽ ሳንቲም ሸጠው። ዛሬ ስንቶቻችን እግዚአብሔርን ሸጠነዋል? ይሁዳ አንዴ አምላኩን ሸጠ፣ አንዴ ሳያዳግም። እኔና እናንተ ስንቴ በዘመናችን ልክ አምላካችን ሸጥ ነው? ስንቶቻችን ሽጠነዋል? ይሄው መድኃኒዓለም ምስክሬ ብሎ የሚምል ነጋዴ የለም ወይ ከመሃላችን? 20 ብር ገዝቶ ዕቃውን 40 ብር እየሸጠ ምስክሬ ገብርኤል ነው የሚል ሰው የለም ወይ ከመሃላችን? በሐሰት መስክሮ የፈጣሪውን ስም የጠራ የለም ወይ ከመሃላችን? ስንቶቻችን ይሁዳ ሆነናል? ስንቶቻችን ታማኝ አገልጋዮች ሆነናል? ወገኖች ስለ ጽድቅ ወይ ስለ ቁራሽ እንጀራ ነው ወይ ጉዟችን? ታዲያ እግዚአብሔር እንዲህ ይላል። አሁንም ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለየትን፣ ማሰናከያን የሚያደርጉትን ሰዎች ከነሱ ዘንድ ፈቀቅ በሉ። እንዲህ ያሉ ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና። እንደነዚህ አይነት ከሃዲዎች አምላካቸውን ከከዱ ጋራ ከሆዳሞች ጋራ ህብረትን አንድነትን አታጠናክሩ፣ አታጠናክሩ። እንደነዚህ አይነት ሆዳም ሰዎች አለ አይደለም ለናንተ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንኳን አይገዙምና አለ። አይገዙምና። ዛሬ እኮ ብዙዎች እኛ እምነት አለን ይላሉ። ምንድነው እምነታቸው? የማይጨበጥ የማይዳሰስ ምንም ነገር የሌለ እኮ ነው። ዝም ብሎ የሚደሰኮር ዲስኩር እኮ ነው ያለው። በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ነገር ለውሾች አትስጡ፣ ዕንቋችሁንም በእሪያ ፊት አትጣሉ አለ። የማቴዎስ ወንጌል ምዕራፍ 7 ቁጥር 6። የተቀደሰውን ነገር ለውሾች አትስጡ፣ ዕንቋችሁንም አለ በእሪያዎች ፊት አትጣሉ፣ መልሰው እንዳይረግጡት። ውሻ ወደ ትፋቷ ትመለሳለች። የተቀደሰውን ነገር ለውሾች አትስጡ አለ። አምነው የከዱትን መንፈስ ቅዱስን የሚሳደብ ስርየት የለውም። አምላክ ያማልዳል የሚል ምን አይነት ፍጡር ነው? አርዮስ የተወገዘው ለምንድን ነው? ወልድ ፍጡር ነው በማለቱ ተወገዘ፣ አንጀቱም ተዘረገፈ። ዛሬም የሱ ተከታዮች ወይም ደቀ መዛሙርቶች ይሄንን እያሰማሩ ነው ያለው። ለዚህ ነው ጌታችን ኢየሱስ ክርስቶስ የተቀደሰውን ለውሾች አትስጡ አለ። ውሾች አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ በቀራንዮ አደባባይ ላይ 6666 ጅራፍ ተገርፎ እርቃኑን ተገፎ የሰማይ መስኮቶችን ተከፍቶ መሬቶችን የሚያረሰርስ ፍጥረቱን የሚመግብ ኢየሱስ ክርስቶስ ተጠማው ተጠማው አለ። ሰው ጨካኝ ነው። ሐሞትና ከርቤ ቀላቅለው ሰጡት። እርኩስ ምራቃቸውን ተፉበት፣ በርኩስ እጃቸው ጸፉት። ይህን ሁሉ መከራ ስለኛ ተቀበለ። ቁስላችንን ቆሰለ፣ ሞታችንን ሞተልን፣ ሕይወቱን ሰጠን። እንዲህ ያደረገውን ኢየሱስ ክርስቶስን ክደው የአባታቸውን የዲያብሎስን ሥራ የሚሰሩትን ቃሉ እንዲህ አላቸው፣ ውሾች አላቸው። የተቀደሰውን ነገር ለውሾች አትስጡ አለ። እሪያ አላቸው። ታጥበው ነበረ። እሪያ ይታጠባል፣ መልሶ ይንከባለላል። እነሱም በ80 በ40 ቀን ልጅነትን አግኝተው ነበረ። ወለተ ማርያም፣ ኃይለ ገብርኤል፣ ክንፈ ገብርኤል፣ እህተ ማርያም ተብላ ነበረ። ግንስ ያ የተሰጣትን ጸጋዋን መልሳ አረከሰችው፣ መልሶ አረከሰው። ስለዚህ ውሾች ተባሉ። ወርቃችሁን በሜዳ ላይ አትጣሉ ተባለ። ወርቅ የተባለው ሃይማኖት ነው። ሃይማኖትን አጋልጠህ አትጣል አለ ኢየሱስ ክርስቶስ። ሃይማኖትን በቁራሽ እንጀራ ስለ ጭብጥ ገብስ ብለህ በከሃዲያን በአረማውያን ዘንድ ሃይማኖትን አታርክሰው አለ። ስንቶቻችን ህብረት ፈጠርን? ስንቶቻችን ጉርብትና ፈጠርን? ስንቶቻችን ልሞክር ብለን ሄደን ቀረን? ወገኖች እኔ አንዳንዴ ይገርመኛል። ምን አለበት መዝሙራቸውን ብሰማው ስብከታቸውን ብሰማ፣ ግን አልገባም። ድንግል ማርያምን አልክድም፣ ግን እስኪ ሞክሬ ልምጣ፣ አይቻቸው ልምጣ ይላል። ወገኖቼ አንድ ሰው እዚህ ጋር ባህር አለ ልበል፣ ባህር አለ፣ ዋና ሳይችል እንኳን መዋኘት ሲዋኝ እንኳን ሰው አይቶ የማያውቅ ሰው ባህር ውስጥ ገብቼ ሞክሬ ልውጣ ቢል ይወጣል እንዴ? ይወጣል። ምን ይሆናል? ምን ይሆናል? ይሰጥማል። ዛሬም ብዙ ወንድሞቻችን ልሞክር ብሎ ሰጥመው ቀርተዋል። ሰጥመው ቀርተዋል። ምናልባት አንዳንድ መምህራኖች መልስ እንሰጣለን ተብሎ መልስ ሲሰጡ አራትና አምስት ጥቅስ ይዘው ወደ መናፍቃን አዳራሽ የሚገሰግሱ አሉ። ሰው ወገኖቼ አራት ጥይት ይዞ ባድሜ ይዘምታል እንዴ? ይዘምታል እንዴ? እነሱ ብልጥ ናቸው። አንተ አራቷን ጥይት ከተኮስክ በኋላ ያስጨርሰዋል። ጥይትን መጨረስ ካወቁ በኋላ ብልሽልሽት ያደርገዋል። ከዛ በኋላ እንዳልነበርክ ያደርገዋል። እንዳልነበርክ ወገኖቼ። ስለዚህ ነው ስለ ቁራሽ እንጀራ ስለ ጭብጥ ገብስ ብለው በሕዝቤ ዘንድ አርክሰውኛል አለ። ስለዚህ ውሾች አላቸው፣ ወርቃችሁን በሜዳ ላይ አትጣሉ አለ። ወርቃችን በ80 በ40 ቀን ያገኘነው ጥርጥር የሌላት የተዋህዶ እምነት መሰረታችን ማዕተባችን የታተመበት ፊታችን ወደ ምዕራብ አድርገን ሰይጣንን ክጃለሁ መንፈስ ቅዱስን ተቀብያለሁ ብለን ከተቀበልንባት ሰዓት ጀምረን እግዚአብሔር ከኛ ጋር ነው ወገኖች። ምንም ኃጢአትን ብንሰራ ምንም በደልን ብንሰራ እግዚአብሔር ከኛ አይርቅም አንድ እንኳን። ልጆቼ ይላል። መቼ መሰላችሁ እግዚአብሔር ከኛ የሚርቀው? መንፈስ ቅዱስን ስንሳደብ ከዚህ በኋላ አላምንበትም ስንል እግዚአብሔር ከኛ ይርቃል ወገኖቼ። አሁንም በረከቱን ከኛ አያርቅብን ወገኖቼ። የእግዚአብሔርም ድምፅ መስማት ያቃተን ስንቶች አለን። እግዚአብሔርን ከመስማት ይልቅ ወገኖቼ ሰይጣንን እሺ የምንል ስንቶቻችን ነን? ዘፈንና ዳንስ እንኳን መለየት ያቃተን ዘመርን ይላሉ። ዘፈኖችን የአማርኛ ዘፈኖችን ገልብጠው ወደ ዝማሬ ቀይረው ዘመርን ይላሉ። የዘፋኞችን ዜማ style ወይም ደግሞ rhythm ኡን ጠብቀው የዳንሱንም በተለያየ ቋንቋ ይጨፍራሉ። የሚገርመው እኮ መሃላቸው ስትገቡ የራፕ ዳንስ አለ።
ዘምር ዘምር አለ አንደበቴ።
ወገኖች በጣም ይገርማል እኮ። የረጌ ዳንስ አለ። ምንጃርኛ አለ። አሸወይና አሸወይና የሚል አለ።
ወይ አልታየህም ወይ ወይ።
እዛው እኮ አለ ወገኖች፣ ግን ማንም ሊሰማው ግን አልቻለም። እንዲህ የሚል ቃል እናገኛለን። ልጆች ሆይ፣ መጨረሻው ሰዓት ነው። የክርስቶስ ተቃዋሚዎች ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች ኢየሱስ ክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ አውቃችሁ ከኛ ዘንድ ወጡ። ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ኑሮ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆነ ይገለጽ ዘንድ ወጡ ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እስከ 20። ወገኖች ሆይ፣ የመጨረሻው ሰዓት እንደሆነ ተረዱ አለ። የመጨረሻው ሰዓት እንደሆነ እወቁ። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ከኛ ወገን የነበሩ ሁሉ ወጡ። ዳሩ ግን አሉ ትናንት ከኛ ወገን ነበሩ፣ ዛሬ ግን ወጡ። ነገር ግን ትንቢቱ ይፈጸም ዘንድ ሆነ። እናንተ ግን ተጠንቀቁ አለ። ለምን ወጡ ብላችሁ አትቃወሙ አለ። ወገኖች፣ ዓለማችን ወጥቷል። በአንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ እንዲህ ይላል፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው ተባለ። ዛሬ ብዙዎቹ ቅዱሳን ነቢያት ስለ ጽድቅ ተሰደዱ፣ ስለ በጎ ነገር ተሰደዱ፣ ስለ ትሩፋት ተሰደዱ። የዛሬው ደግሞ ስለ ቁራሽ እንጀራ፣ ስለ ጭብጥ ገብስ ወገኖቼ ያደገበትን፣ የተወለደበትን፣ ታሪክ ያለበትን፣ መንፈስ ቅዱስን የተቀበለበትን ቤት ረግጦ ትውልዱ ሄዷል። ረግጦ ሄዷል። ስለዚህ ምን አለ? እናንተ ግን ተጠንቀቁ አለ። ተጠንቀቁ። እንደ ሸቀጥ እየቀላቀሉ የእግዚአብሔርን ቃል በዛን ዘመን በስሜ ይነግዳሉ አለ። አንዳንዴ እኛ ፕሮቴስታንቶች፣ እኛ የጌታ ልጆች ዘፈን አንሰማም፣ አንጨፍርም፣ አንደንስም ይላሉ። መልካም ነው፣ መልካም ነው። እስኪ አንድ ሰው ይርበዋል። መጀመሪያ የሚፈልገው ምግብ እስኪበቃው ድረስ በበቃኝ ይበላል። ከበላ በኋላ አሁን ያ የሚፈልገው ምግብ ደግሞ አንድ ሰው ልጋብዝ ቢለው መብላት ይችላል እንዴ? ይችላል? አይችልም። ይሄን ያመጣሁበት ምክንያት ስላለኝ ነው። መጀመሪያ እነሱ ዘፈን አንሰማም ይላሉ። እዛ አዳራሻቸው ግን ላባቸው ጠፍ እስኪል ድረስ በረጌ ዳንስ፣ በምንጃርኛ፣ በእስክስታ፣ ባሸወይና ጨፍረው ሰውነታቸው ውልቅልቅ ብሎ እስትራፖ እስኪይዛቸው ድረስ ከዛም አልፎ ጃኬታቸውን አውልቀው ይጨፍራሉ። ታዲያ ውጭ ወጥተው ዘፈን አንሰማም ቢሉም ይደንቃል። ቤት አቅማቸው ይዘፍናሉ። ታዲያ ቤት አቅማቸው ይደንሳሉ። ፍላጎታቸውን አሟልተዋል። ጭፈራውን አሟልተዋል። ዳንሱን አሟልተዋል። እስኪ እንስማው።
ፓስተር ዳንኤል እሸቱ የሚባለው እንዲህ ይላል፣ እኛ ጋር ስትመጡ እንደነዛ ኦርቶዶክሳውያን አትሳቀቁ፣ አትሽኮረመሙ። እዚህ ስትመጡ ያ ያ ያ በሉ ይላል። እውነት ነው የምነግራችሁ። እዚህ ስትመጡ ያ ነው ይላል። ከዚህ ይሄን ልክ ሲላቸው እድምተኛ ሁሉ ተነስቶ በእርግጫ በቡጢ በእርግጫ በቡጢ የገዛው ወንድሙን ይለዋል።
አትሽኮርመሙ። ቤታችሁ ተሽኮርመሙ። መስታወት ፊት ቆማችሁ እዚህ አትሽኮርመሙ። እጅህን እንዲህ እንዲህ አድርገው ጋሳታ ያታላባ ሞሶቶለቦ የለባይባ ሻደያ ዣንታሳ ዛሬ እንሰባብረዋለን። ዛሬ እንሰባብረዋለን። ዛሬ እንሰባብረዋለን። ዛሬ ኢየሱስ እንሰባ
እጅግ እኮ የሚያስገርም ነው ወገኖቼ። ታዲያ ይሄ ሃይማኖት ይሄ አምልኮት ነው ወይስ እርግጫ ቤት? ወገኖቼ ይሄ የጸሎት ቤት ነው ወይስ ቴኳንዶ መማሪያ ቤት እንበለው? ግራ የሚያጋባ እኮ ነው ወገኖቼ። ይሄ ነው ሃይማኖት የሚባለው። ይሄ ነው እውነተኛ እምነት የተባለው ወገኖች። ለዚህ ነው ስለ ጽድቅ ወይ ስለ ቁራሽ እንጀራ ብዙዎች ስለ ቁራሽ እንጀራ ስለ ሆዳቸው ተጎድተዋል። እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። በየዋህነት ይሆንልኛል፣ ይደረግልኛል በማለት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ አለ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን የምታስቱ አትሁኑ። ያዕቆብ ምዕራፍ 1 ቁጥር 26 ላይ ደግሞ እንዲህ አስረግጦ ሲናገር አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚለው ሰው ሁሉ የእሱ አምልኮት ከንቱ ነው አለ። አንደበቱን ከመናፍቃን ወሬ ሳይገታ ልቡን እያሳተ አለ። ልብ ማሳት ምንድነው? ከአማናዊት ቅድስት ቤተክርስቲያን መጠራጠር፣ በቅዱሳን አለማመን፣ ገድሎችን አለመቀበል ራሱን የቻለ መናፍቅነት ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው ሁሉ የእሱ አምልኮት ከንቱ ነው። ወገኖቼ ስንቶቻችን ነው እግዚአብሔርን በእውነታችን የምናመልከው? በአንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል፣ ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ዛሬ እኮ እነሱ ኢየሱስ ኢየሱስ እንወደዋለን አሉ። እንዴ ወገኖቼ፣ ሰው እንኳን ሲጠራ ማዕረግ አለው፣ የክብር ስም ይሰጠዋል። አቶ እከሌ፣ ወይዘሮ እከሌ ተብሎ ነው። ስልጣን ካለውም አቶ እከሌ እከሌ ተብሎ ነው ስም የሚጠራው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው እንኳን ስሙን የማይጠሩ እናንተ አምላከ ብዙ ናችሁ ይላሉ። ምናችን ነው እኛ አምላከ ብዙ እንዴ?
ምንድነው አምላከ ብዙ ብለን ስንጠይቃቸው ይሄው እዚህ ጋር ገብርኤል ትላላችሁ፣ እዚህ ጋር ሚካኤል ትላላችሁ፣ እዚህ ጋር ኪዳነ ምሕረት ትላላችሁ፣ እዚህ ጋር ተክለ ሃይማኖት፣ እዚህ ጋር ጊዮርጊስ ትላላችሁ። እናንተ አምላከ ብዙ ናችሁ፣ አምላክ አንድ ነው ይላሉ። እነሱ ጋር ደግሞ ስንሄድ ምን ይላሉ? እነሱ ጋርም ደግሞ እኮ መከፋፈል አለ። እዚህ ጋር ሙሉ ወንጌል ይላሉ፣ እዚህ ጋር መሰረተ ክርስቶስ፣ እዚህ ጋር ሙሉ ወንጌል፣ እዚህ ጋር ቃል ኪዳን፣ እዚህ ጋር አርነት፣ እዚህ ጋር ጽዮን ይላሉ። ታዲያ የእናንተ ሲባል አይ ስያሜ ነው ይላሉ። ታዲያ እኛስ ገብርኤል አምላካችን ብለናል እንዴ? የሚገርመው እኮ እነሱ ጋር እንደው ሁሉም ስም የሚሰየመው church ሁሉ በሴት ነው። በሴት መሰረተ ክርስቶስ ሴት፣ ሙሉ ወንጌል፣ ቃል ኪዳን፣ አርነት፣ ጽዮን። አሁን የቀረው ምንድን ነው? ማሞ church፣ ገመቹ church፣ ቀበና church። ይሄ ነው የቀረው። ይሄ ነው የቀረው። ሸምሹ church ሊሉ ምን ቀረ? እንደ ከሰል ተረኛ ሊጠሩብን። ይሄ እኮ ነው የቀረው። ይሄ ነው። እኛ እኮ ተክለ ሃይማኖት ብንል ተክለ ሃይማኖት አምላኬ፣ ፈጣሪዬ፣ ንጉሴ አላውም። ተክለ ሃይማኖትን ያጸናህ እኔንም በሕይወቴ በሃይማኖቴ አጽናኝ። ሌላ ምንድን ነው? ተክለ ሃይማኖትን የመረጥክ አምላክ እኔንም እድል ፈንታዬን ከቅዱሳን ጋር መርጠህ በክብር አቁመኝ ነው እንጂ ተክለ ሃይማኖት ቤተ ክርስቲያን ብንገባ ስያሜ ይሰየም እንጂ የሚፈተተው የሚፈሰው የኢየሱስ ክርስቶስ ስጋውና ደም ብቻ አንድና አንድ ኢየሱስ ነው። ኢየሱስ ምንድነው ልዩነቱ? እኛ እኮ አክብረነዋል፣ ጌታን አታውቁትም አሉ። እንዴት ነው ማናውቀው? ስላወቅነው እኮ እየሰበክን ያለ ነው። ኦርቶዶክስ እምነት ስለ ጌታ አትሰብክም። ታዲያ ስለማሰበክን አሁን ስለማ እየሰበክን ያለው? ስለ ቀኝ አዝማች፣ ስለ ግራ አዝማች፣ ስለ መሪጌታ፣ ስለ ደፍተራ እየሰበክን ያለ ነው እንዴ? ስለ ኢየሱስ ክርስቶስ ስለ ማዕዘን ራስ እየሰበክን እኮ ነው ያለ ነው። ግራ የሚያጋባ እኮ ነው ወገኖች። ዋጋችን በሰማይ ነው። ስለ ጽድቅ ወይ ስለ ቁራሽ እንጀራ ነው ዓላማችን? ይሄን ነው ማሰብ ያለብን ወገኖች። እንዲህ የሚል ቃል አሁንም እናገኛለን። እስኪ እንስማው።
ሀብት ያየኸው ወይ ወይ ሰይጣኑ ሲወድቅ
አሸወይና የሚለው እንዲሰሙት ብዬ ነው።
በድህነት ላይ የሚያማርር፣ በበሽታ ላይ የሚያማርር፣ በመንፈስ የሚዘምር ዘራፍ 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 ዘራፍ! የኢየሱስ ባሪያ፣ የኢየሱስ አሽከር ዘራፍ!
አሸወይና አሸወይና የሚለውን ቀጥሎ በመሃል ደግሞ አረረረረ ፎካሪ ይፎክራል። ዘራፍ ዘራፍ ይላል። እንግዲህ መንፈስ ቅዱስ በዘራፍ ይገኛል መሰለኝ።
ይሉኝታ ሲወድቅ ወይ ሃይማኖት ሲወድቅ ወይ ሲወድቅ።
ዛሬ ከሞናው ድምፃችሁን ከፍ ዛሬ እንሰባብረዋለን፣ ዛሬ እንሰባብረዋለን። ዛሬ የሱ ኃይል አላቸው። ሃሌሉያ ጌታ አይዝህም። ሃሌሉያ አይዝህም፣ አይዝህም። ሃሌሉያ አይዝህም፣ ሃሌሉያ አይዝህም። ጊዜ መጥቷል። This is the Kairos time። የሲኦል እምብርት ተሰባብሯል ዛሬ፣ ተበጣጥሷል ዛሬ። አይዝህም። ሃሌሉያ በጣጥሰህ ወጥተሃል። እስከ ዛሬ ድረስ ግን you were in the process and the process is over። ዛሬ በጣጥሰህ ወጥተሃል። This is the Kairos time። ዘራፍ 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 ዘራፍ! የኢየሱስ ባሪያ፣ የኢየሱስ አሽከር።
ይሄ ነው እንግዲህ ዘፋኟ ትናንትና ትዘፍን የነበረው ዛሬ ዘመረች የተባለችው ሊሊ ነች። አዎ አሸወይና ወይና የሚለውን ወሰደችው። ኢየሱስ ክርስቶስ እንዲህ አለ፣ በስሜ ስሜን በስሜ እየሸቃቀጡ በስሜ ይነግዳሉ አለ። አሁንም እዚህ ጋር ዘመርን እያሉ የክርስቶስን ቃል እያጣመሙ ጌታን እናመልካለን ይላሉ። ነገር ግን ይፎክራሉ፣ ያቅራራሉ። አዲሱን ቅኔ እቀኝለታለሁ ትላለች።
በምን ሲባል ባሸወይና ነው። ታዲያ ወገኖቼ እየዘፈኑ ዘመር ማለት ምን ማለት ነው? ዓለም ያወቀው ዘፈን አይደለም ወይ? አሁን የሰማነው ዘፈን ነው ወይ ዝማሬ ነው? አቤት አይሰማኝም። ዘፈን ነው ወይ ዝማሬ ነው? ዘፈን ነው። ይሄ ነው ተዘመረ የሚባለው። የእግዚአብሔር ሰው ፍጹምና ለበጎ ሥራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ስለ ድርሳን፣ ስለ ገድል፣ ስለ ተአምር አንቀበልም ስለሚሉት ነው። የእግዚአብሔር ሰው ፍጹም ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ተቀበለው ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔር ኃይል አታውቁምና ትስታላችሁ፣ ተጠንቀቁ አለ ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 22 ቁጥር 29። የእግዚአብሔር መንፈስ ያለበት ሰው ወደ በጎ ነገር የሚመራ ከሆነ፣ ሰው ወደ እግዚአብሔር የሚያቀርብ ከሆነ፣ እግዚአብሔርን የሚያሳውቅ ከሆነ፣ መንፈስ የእግዚአብሔር መንፈስ ካለበት ሰው መቀበል እንዳለበት መጽሐፍ ቅዱስ አስረግጦ ተናገረ። ታዲያ እነሱ ደግሞ ለምን ገድል ታነባላችሁ? ለምን ድርሳን ትደግማላችሁ? ለምንድነው ታምረ ማርያም የምታነቡት እንባላለን። እኛ ግን ወገኖቼ እግዚአብሔር ያስቀመጠውን ቃላት ነው የምንናገረው። ሌላ ምንም ነገር አዲስ ነገር የለም። ሁላችንም እግዚአብሔርን ልንከተል ይገባናል። ቃሉ እንደሚል ቃል እናገኛለን። ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ደግሞ ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይሄንን አልገለጸልህም። ስለዚህ ብፁዕ ነህ አለው። ደቀ መዛሙርቱን ኢየሱስ ክርስቶስ ጠየቃቸው። ምን አለ? የገዛ ተከታዮቹን ሰዎች እኔን ማን ይሉኛል አለ። ማን ይሉኛል? ሌላው ኤልያስ፣ ኤርሚያስ ይሉሃል። አንዳንዱ ከነብዩ አንዱ ነህ ይሉሃል፣ ግማሹ ሙሴ ነህ ይሉሃል አለው። በዚህን ጊዜ ክርስቶስ ምን አለ? ተዋቸው፣ ስላልተማሩ ነው አለ። ስላልተማሩ ነው ስም የሰጡኝ። እናንተ አለ ደግሞ አሁን እናንተ እኔን የምትከተሉኝ ቃሌን የሰማችሁ ከእግሬ ስር ቁጭ ያላችሁ ታምራቴን ያያችሁ እናንተስ ማን ትሉኛላችሁ? ጴጥሮስ ግን ምን አለ? አንተ ሌሎቹ ሲያንገራግሩ፣ ሌሎቹ ሲጠራጠሩ፣ እሱ ግን ምን አለው? አቤት አንተ የሕያው የእግዚአብሔር ልጅ ነህ አለው። እግዚአብሔር ግን ምን አለ? እውነት እውነት እልሃለሁ ሥጋና ደም አልገለጸልህም መንፈስ ቅዱስ ነው አለ። ዛሬ አንዳንድ ሰዎች አሉ ያልሆነውን ቃል እየቀነጣጠሉ ይሄንን መነሻ አድርገው ሰውን ገደል የሚከቱ። ስለዚህ ስለ ጽድቅ ወይ ስለ ቁራሽ እንጀራ ራሳችንን ጠብቅ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። እኛስ እውነትን እውነት እንላለን እንጂ ሸቀጥን ከእግዚአብሔር ጋር አንቀላቅልም፣ ሽንገላን አንቀላቅልም። የሞተውን ኢየሱስ ክርስቶስን ስለ እውነት እንሰብካለን አለ ቅዱስ ጳውሎስ። ስለዚህ እኛም አንዳንድ ሰዎች ማጣፈጫ ብቻ የኢየሱስ ክርስቶስን ቃል ብቻ እየከተቱ እኛ ጋር እምነት አለ ቢሉ እኛ በእነሱ መታለል የለብንም ወገኖች። ራሳችንን እንጠብቅ፣ እንጽና፣ ራሳችንን ወርቃችንን አንጣል። እባካችሁ ሰው እንሁን። አንበሳ ስጋ ፍለጋ ሲያማትር አንዲት ጥንቸል ያያል። ጥንቸል ሲያይ ደስ አለው። ማሟሻ ትሆነኛለች አለ። ያው ለእሷ አታጠግቦም፣ አንድ ጎረስ አድርጎ ያሟሻት ነሷል። ማሟሻ ትሆነኛለች ብሎ ያያታል። ሲያይ ጌታ ሆይ አለ፣ እባክህን ይህችን እበላ ዘንድ ጉልበቷን አርክምልኝ፣ አብላኝ አብላኝ አለ።
ጥንቸሏ ደግሞ አንበሳውን አየች። ልክ አፉን ሲከፍት አንዴ ዋጥ የሚያረጋት ነው። ምን አለች እሷ ደግሞ? አውጣኝ አውጣኝ ብላ ጸሎት አደረገች። አንበሳው አብላኝ እሷን አለ። ጥንቸል ደግሞ ከሚበላኝ አንበሳ እባክህን አውጣኝ ብላ ጸለየች። እግዚአብሔር አሁን ከሁለት አንዱ መፍረድ አለበት አይደለ? ለአንዱ አያዳላም፣ ለሁሉም እግዚአብሔር ያዘጋጃል። ምን አደረገ? ጥንቸሏን እንድትሮጥ ጉልበት ኃይል ሰጣት። አንበሳው ደግሞ ሩጦ እንዲይዛት ፈቀደለት። ጥንቸሏ አውጣኝ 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 እያለ ትዘላለች። አንበሳው ደግሞ አብላኝ አብላኝ እያለ ይዘላል። ሲዘል አንድ ጠግቦ የተኛ አሳማ አብላኝም አውጣኝም አይልም፣ ብቻ መሃል ላይ ተኝቶ እያለ ያገሳል። ያዘና አውጣኝም አብላኝም የማይለውን የሚያገሳውን አሳማ ያዘና በላው። ምን አሉ አባቶቻችን? አውጣኝ ያለ ወጣ፣ አብላኝ ያለ በላ፣ የተኛ ተበላ ብለዋል። ስለዚህ ባካችሁ እንዳትበሉ ጥንቃቄ አድርጉ፣ በጥላት እንዳትበሉ።
እግዚአብሔር ከሁላችን ጋር ይሁን። የመከረን ያስተማረን የገሰጸን የእናቱ አማላጅነት የልጇ ቸርነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር አሜን።
መርከቧን የሚያውክ ነፋስ መጥቷል። አድነን ጌታ ሆይ ተጨንቀናል። አድነን ክርስቶስ ተማጽነናል። መርከቧን የሚያውክ ነፋስ መጥቷል። አድነን ጌታ ሆይ ተጨንቀናል። አድነን ክርስቶስ ተማጽነናል። አንድ እግዚአብሔር ጥላ ተሰብስበው ሳሉ በቀለም በጎሳ ይከፋፈላሉ። እጅግ ተናውጣለች ታንኳችን ተገፍታ፣ አውጅልን